ሰላም ተስፎ ቤተሰቦቼ እንደምናችሁ። ብዙ ጊዜ ስለ ኢሚግሬሽን መረጃ በመስጠት ነው የምታወቀው። ብዙ ጊዜ ስናገር የነበረው በተለይ ስለ ካናዳ፣ ስለ አሜሪካ፣ እነዚህ ስለ አውስትራሊያና Europe ቪዛ ሁኔታ ነው። አሁን እንደምታውቁት አሜሪካ ቪዛ ላይ አንዳንድ ጠበቅ ያለ ህጎች እያወጣ ነው። እንደዚሁም ደግሞ ካናዳም በትምህርት ቪዛ ላይ፣ በ work ቪዛ ላይ፣ እንደዚሁም ደግሞ በቱሪስት ቪዛ ላይ በጣም እያጠበበበት ሁኔታ ነው ያለው። እና በዚህ ጊዜ ታዲያ ወደ Europe መመልከት ያስፈልጋል። እና Europe ላይ ደግሞ ስላለው ነገር አንዳንድ ነግራችኋለሁ። Skilled የሆኑ ሰዎችንም ሊቀበሉ የሚችሉ እንደነ ጀርመን፣ ደንማርክ እና ኔዘርላንድ ሌሎችም ሀገሮች እንደሚወስዱ ብዙ የስራ እድል እንዳለ ያንን ተናግራለሁኝ። እንደዚሁም ደግሞ ሌሎችም ሀገሮች። ዛሬ ግን መናገር የምፈልገው በተለይ ምንድን ነው፣ እንግዲህ ሁሉ ጊዜ ቪዛ ይሰጣል ትለናለህ፣ ግን እንዴት አድርገን እንደምናመለክት ለምን አትነግረንም ብላችሁ ነበረ comment ላይ። ምንም ነገር በቀጥታ እነዚህ ኤጀንሲዎችን ስላላገኘው ነበረ ባለፉት 4 ዓመታት። አሁን ግን አጋጣሚ የሚያውቀው ልጅ፣ ራሴ የሚያውቀው ልጅ ከዛ Europe ላይ ያለ አንዳንድ ከሌሎች ጓደኞቹም ጋር ሆኖ work ቪዛ እና ትምህርት ቪዛ ላይ እየሰራ ያለበትን ሁኔታ አይቻለሁ። የተወሰነ ማለት ነው፣ በብዛት ባይሆንም። ስለዚህ አንዱ የፖላንድ work visa ነው። የተወሰነ ሰው ሁኔታዎችን criteria ካሟሉ ሊያገኙ ይችላሉ። እና በደግሞ አሜሪካ ባለው ሁኔታ ነው። ሌላ ደግሞ እንደዚሁም ደግሞ ስሎቫኪያም work visa አለ፣ ሮማኒያም አለ። በእርግጥ አሁን ሮማኒያ ኤምባሲ፣ ኢትዮጵያ ኤምባሲ የለም፣ ተዘግቷል ይመስለኛል። ግን ጎረቤት ሀገር እንደነ ኬንያ ኤምባሲ ሊኖረው ስለሚችል interview ካለ ወደዛ ድረስ መሄድ ሊያስፈልግ ይችላል። ከዛ work visa ሲሆን ደግሞ work visa ራሱ ከኤጀንሲዎቹ ከዛ ከፖላንድም ሆነ ከሮማንያ ከስሎቫኪያ ይወጣል። ያንን ወረቀት ያገኘ ሰው፣ እድል ያገኘ ሰው ደግሞ አንዳንድ ነገሮች ፓስፖርት፣ ሌሎች ነገሮች ካሟላ እንግዲህ በ3 ወር ጊዜ ውስጥ ቪዛ የማግኘት chance ይኖረዋል። ይሄ ግን በጣም ጥቂት ሰው ነው ይሄ እድል ሊኖረው የሚችለው። ስለዚህ ይሄ ነገር ይሆናል ብላችሁ አታጨናንቁኝ። ግን ያው አንዳንድ ነገር እንሞክራለን። በትምህርት ቪዛ ደግሞ ኦስትሪያ እንደዚሁም ደግሞ ጣሊያን እንደዚህ አይነት መስመር አለ። ትልቁ ነገር ምንድን ነው? አንድ ሰው ቀድሞ እዛ ሲሄድ፣ አሁን እኔ የሚያውቀው ልጅ ለምሳሌ እዛ ራሱ ሄዶ ብዙ በአመት ከቆየ በኋላ ወንድሙን ወሰደ፣ ጓደኞችን ወሰደ። ከዛም እንግዲህ ፖላንድ ቢሆንም ግን ሸንገን ቪዛ ካገኛችሁ የትኛውም Europe ሀገር፣ ሸንገን ሀገሮች ሄዳችሁ asylum መጠየቅም ትችላላችሁ፣ መማርና መስራትም ትችላላችሁ ማለት ነው። አንዳንድ UK እንኳ ይገባሉ፣ ያው በተዘዋዋሪ መንገድ ማለት ነው። ስለዚህ እንደዚህ አይነት ነገሮች አሉ እና ይህንን እንግዲህ more ለማወቅ ለመጠየቅ ከፈለጋችሁ በ WhatsApp ላይ 403 993 935 ላይ 55 ደውሉ። 403 993 9355፣ +1 ከዛ 403 993 9355። በዚያ ሁኔታ እነዚህ ነገሮች ላይ ልናግዛቸው እንሞክራለን። Scholarship ም ሌሎችም ነገሮች ግን ጊዜ የለንም። ሁላችንም ያው የተወሰነ የምንችለውን ያክል እንሰራለን እና እንግዲህ ነገሮች ይሳካሉ ብለን ተስፋ እናደርጋለን። በዚያ ሁኔታ ደግሞ ሌሎችም ሀገሮችና ይሄ ነገር ደግሞ የሚቀጥል እንደሚሆንና ለእናንተም ደግሞ ምን ማድረግ እንዳለባችሁ በሰፊው ለ follower ኦች ለመናገር ጥረት አደርጋለሁ። አመሰግናለሁ።